መንግስት በአንድ ዓመት ጊዜ ውስጥ የኑሮ ውድነትን መቋቋም እንዲችሉ በሚል ለመንግስት ሰራተኞች ለሁለተኛ ጊዜ የደሞዝ ጭማሪ አደርጋለሁ ያለበትን ጉዳይና የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ደግሞ በዚህ ጉዳይ ላይ ያነጋገርንበትን ጥንቅራችን ነበር ወደ እናንተ ያደረስነው። ክቡራን ተመልካቾቻችን፣ አሁን ደግሞ ለዕለቱ የመጨረሻ ወዳደረግነው የሳምንቱ የሀገር ውስጥ የትኩረት ርዕሰ ጉዳያችን የምናልፈው በመላው ዓለም በሲቪሎችና እነሱን በሚረዱ የእርዳታ ሰራተኞች ላይ የሚፈጸመው ጥቃት፣ እስራትና ግድያ ከጊዜ ወደ ጊዜ እየተባባሰ መምጣቱን ሪፖርቶቹ ያሳያሉ። ይህ ኃላፊነት የጎደለው የረድኤት ሰራተኞች ግድያን መንግስት ሊያስቆሙ ይገባል የተባለ ሲሆን ሰሞኑን በወጣው የግድያ ሪፖርት የሀገራችን ስምም ተነስቷል። ይህንን የተመለከተውን የሳምንቱን ትኩረት ዘገባ እያሱ በለጠ አዘጋጅቶታል። ዮሐንስ አበረ እንደሚከተል ያቀርበዋል።
የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ የሆኑት ቶም ፍሌቸር ግጭት በሚካሄድባቸው አካባቢዎች የሚገኙ ሲቪሎችና እነሱን የሚረዱ የእርዳታ ሰራተኞች ላይ የሚፈጸመው ግድያ ከጊዜ ወደ ጊዜ እየተባባሰ መምጣቱን ተናግረዋል። ይህ እየተመዘገበ ያለው ግድያ በየጊዜ እየጨመረ መሄዱ የማንቂያ ደውል መሆን እንዳለበት ያነሱት ኃላፊው የሚፈጸሙ ጥቃቶችም በዓለም አቀፍ ደረጃ ለዚህ የከፋ ችግር ያለውን ቸልተኝነትና ግዴለሽነት የሚያሳይ ነው ሲሉ አስረድተዋል። ኃላፊው ባሳለፍነው ማክሰኞ የዓለም የሰብአዊነት ቀን ሲከበር በሰጡት መግለጫ መንግስታት ሲቪሎችና የእርዳታ ሰራተኞች እንዲጠብቁ እንዲሁም በዚሁ ድርጊት የተሳተፉ ወንጀለኞች ተጠያቂ እንዲሆኑ ጥሪ አቅርበዋል። አብዛኞቹ የእርዳታ ሰራተኞች እየተገደሉት ማህበረሰባቸውን እያገለገሉ ባሉበት ወይም በቤታቸው ውስጥ እያሉ መሆኑን ኦቻ ጨምሮ አስረድቷል። በፈረንጆቹ 2023 293 ግድያዎች መፈጸማቸውን የሚያሳየው የተባበሩት መንግስታት ድርጅት ሪፖርት ይህ ቁጥር በ2024 ወደ 383 ከፍ ማለቱን ያሳያል። ከዚህ ውስጥም ግማሽ የሚሆኑት በእስራኤልና በሐማስ መካከል እየተደረገ ባለው ጦርነት በጋዛ ውስጥ የተገደሉ ናቸው። በተጨማሪም 308 የእርዳታ ሰራተኞች መቁሰላቸውና 170 የሚጠጉ ደግሞ ታግተው ወይም ተገቢ ባልሆነ መንገድ ተይዘው እንደሚገኙ ሪፖርቱ አመላክቷል። ከግድያዎቹ 194ቱ የተፈጸሙት በፍልስጤም፣ 64ቱ በሱዳን፣ 47ቱ በደቡብ ሱዳን፣ 31ዱ በናይጄሪያና 27ቱ በኮንጎ ሲሆኑ በኢትዮጵያና ሶሪያ በእያንዳንዳቸው 14 የረድኤት ሰራተኞች ግድያዎች መፈጸማቸውን ሪፖርቱ አመላክቷል። ኦቻ በሪፖርቱ በኢትዮጵያ ውስጥ ተፈጽሟል ያላቸውን ግድያዎች የት በማንና እንዴት እንደተፈጸሙ ይፋ ባያደርግም በኢትዮጵያ ውስጥ በእርዳታ ሰራተኞች ላይ የሚፈጸሙ ጥቃቶች ስለመኖራቸውም በተደጋጋሚ ሲነሳ ቆይቷል። ኦቻ ከወራት በፊት ባወጣው መግለጫም በተያዘው የፈረንጆቹ 2025 በኢትዮጵያ የመጀመሪያ እርዳታ ሰራተኛ መገደሏን ገልጾ ነበር። ሟቿ ስጦታው አበራ እንደምትባል ያነሳው ተቋሙ በአማራ ክልል ሰሜን ወሎ ዞን አንጎት ወረዳ ጥቃቱ ደርሶባት ሕይወቷ ማለፉን አነስቷል። ባሳለፍነው ሳምንት የኢትዮጵያ ቀይ መስቀል ማህበር አንድ ሰራተኛ እንደተገደለ ተገልጿል። የኢትዮጵያ ቀይ መስቀል ማህበር ነሐሴ 12 ቀን ባወጣው መግለጫ አቶ ሆነልኝ ፈንታውን በአማራ ክልል በሰሜን ጎንደር ዞን በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቁ ቡድን ታግቶ በተፈጸመበት ድብደባ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱ አልፏል ብሏል። ማህበሩ ጨምሮም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቦ ጥቃት በሚፈጽሙት ላይም ተጠያቂነት እንዲሰፍንም ጠይቋል። ኢቢኤስ ቴሌቪዥን በኢትዮጵያ የሚገኙ የረድኤት ሰራተኞች ላይ እየተፈጸመ ስላለው ጥቃት በተመለከተ ከአንዳንድ ጉዳዩ ከሚመለከታቸው ተቋማት ተጨማሪ መረጃ ለማግኘት ያደረገው ሙከራ አልተሳካም። ነገር ግን የኢትዮጵያ ቀይ መስቀል ማህበር የምስረታ 9ኛ ዓመቱን ሲያከብር የማህበሩ አመራሮች በሰራተኞቻቸው ላይ የሚፈጸመውን ጥቃት መቀጠሉን ተናግረው ነበር። በጎ ፈቃደኞች እርዳታ ለሚፈልጉ ዜጎች ተደራሽ ለመሆን በሚያደርጉት እንቅስቃሴ ውስጥ ለጥቃት እየተጋለጡና ሕይወታቸውን እያጡ መሆናቸውንም የማህበሩ ዋና ጸሐፊ አቶ አበራ ሉሌሳ አንስተዋል። የተለያዩ ተግዳሮቶች እያጋጠሟቸው መሆኑን ያነሱት ኃላፊው በሰራተኞቻቸውና በተሽከርካሪዎቻቸው ላይም ጥቃት እየተፈጸመ መሆኑን አክለዋል።
ጦርነት በሚያጋጥመው ወይም ደግሞ እርስ በርስ ግጭት ባሉባቸው አካባቢዎች አልፎ አልፎ የ access ችግር አለ። ማህበሩ አልፈው እርዳታ የሚፈልገው እገዛ የሚፈልገውን ህብረተሰብ ጋር ለመድረስ የመንገድ መዘጋቶች፣ access ያለማግኘት ችግሮች አሉ። ቅድም ክቡር ፕሬዝዳንቱ እንዳሉት ከሚመለከታቸው አካላት ጋር እየተነጋገርን access ኡ የኛ በጎ ፈቃደኞች፣ የኛ staff ኦች፣ ተሽከርካሪዎቻችን access ኡን አግኝቶ ህብረተሰቡ እንዲረዱ ለማገዝ ብዙ ስራዎችን እንሰራለን። ይሄ እንግዲህ በዚህ ሂደት ትልቁ ለማህበሩ አሳዛኙ ነገር ብዙ በጎ ፈቃደኞቹን አጥተዋል፣ ሰራተኞቹን አጥተዋል። ይሄ በጣም የሚያሳዝነን ጉዳይ ነው። ግን እንደዛም ሆኖ ማህበሩ ዓላማውን ለመወጣት የግድ መስራት የሚገባቸውን መክፈል የሚገባውን መስዋዕትነት እየከፈለ እየሰራ ነው ያለው።
የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ማህበር በበኩሉ ከጥር ወር ጀምሮ ባለው ጊዜ ውስጥ በኢትዮጵያ፣ በሱዳን፣ በደቡብ ሱዳን፣ በጋዛና በኢራን በህይወት አድን ተግባራት ላይ ተሰማርተው የነበሩ 18 ሰራተኞቹ እና በጎ ፈቃደኞቹ መገደላቸውን ነሐሴ 13 2017 ዓ.ም ባወጣው መግለጫ አስታውቋል። በረድኤት ሰራተኞቹ ላይ የሚደርሰው ጥቃት መቆም እንዳለበት ያሳሰበው ተቋሙ ከተገደሉት በተጨማሪም የቆሰሉ፣ ለዘፈቀደ እስር የተዳረጉና የታገዱ አሉ ብሏል።